ለ1000 ዓመታት አንድ አካል ነበሩ። በአንድ ሰማይ ስር ለአንድ አምላክ የሚሰግዱ፣ በአንድ ሃይማኖት የተሳሰሩ፣ በአንድ መንፈስ የሚመሩ። በምስራቅም ሆነ በምዕራብ የክርስቶስ ቤተ ክርስቲያን አንድ ልብ ነበራት። ግን ከዚያ በኋላ አንድ ነገር ተከሰተ። የማይታይ ክፍተት ተፈጥሮ ቀስ በቀስ እየሰፋ የ1000 ዓመት ወንድማማችነትን ለሁለት ሰነጠቀው። በአንድ ወቅት አንድ ቤተ ክርስቲያን ስር የነበሩት የኦርቶዶክስ ተዋሕዶና የሮማ ካቶሊክ አብያተ ክርስቲያናት ዛሬ ላይ በታላቅ ገደል የተለያዩ ሁለት ዓለማት ሆነዋል። ይህ እንዴት ሊሆን ቻለ? ከአንድ ምንጭ ይመነጩ የነበሩት እነዚህ ሁለት ወንዞች እንዴት አቅጣጫቸውን ለወጡ? የመለያየቱ መነሻ ምን ነበር? ዛሬስ በመካከላቸው ያለው ልዩነት ምን ያህል ጥልቅ ነው? ከሁሉም በላይ ደግሞ ይህንን ማወቅ የራሳችንን እምነት ለመጠበቅ ለምን ወሳኝ ሆነ? በዛሬው ዝግጅታችን ወደ ኋላ ተጉዘን የዚህን ታላቅ መለያየት ታሪካዊ ዳራ እንመረምራለን። ከዚያም ከሮማ ካቶሊክ ቤተክርስቲያን ጋር ዛሬ ላይ ያሉንን የአምልኮ፣ የቀኖናና የእምነት ልዩነቶች አንድ በአንድ በማስረጃ እያመሳከርን እናቀርባለን። የያዝነውን እምነት ዋጋ ለመረዳት ከኛ መንገድ የተለየውን አካሄድ ማወቅ የግድ ነው። አብራችሁን ቆዩ። ይህ የኦርቶዶክስ ተዋሕዶና የካቶሊክ ልዩነት ነው። ታሪካዊ ዳራ፣ የመለያየቱ ታሪክ። የአምልኮና የቀኖና ልዩነቶችን ከመዘርዘራችን በፊት ወደ ኋላ መጓዝ አለብን። ወደ 1000 ዓመታት ወደ ኋላ። ቤተ ክርስቲያን አንድ አካል፣ አንድ ልብ፣ አንድ ቃል፣ አንድ እስትንፋስ ወደ ነበረችበት ዘመን እንመለስ። በሮም፣ በቁስጥንጥንያ፣ በአንጾኪያ፣ በእስክንድሪያና በኢየሩሳሌም ያሉ አብያተ ክርስቲያናት ሁሉ በአንድ ሃይማኖት የተሳሰሩበት፣ አንድ ወንጌልን የሚሰብኩበት፣ ለአንድ አምላክ የሚሰግዱበት ወርቃማ ዘመን ነበር። በኒቅያ የተሰበሰቡት ሊቃውንት የጋራ አባቶቻችን ነበሩ። በሰማዕትነት የፈሰሰው ደማቸውም የጋራ መሰረታችን ነበር። ነገር ግን በማይታይ ሁኔታ በዝግታ ሲሰፋ የነበረ አንድ ስንጥቃት ተፈጠረ። ይህ ስንጥቃት መጀመሪያ የተከሰተው በፖለቲካና በባህል መድረክ ላይ ነው። የሮም ታላቁ ግዛት ለሁለት ሲሰነጠቅ ምዕራብ ሮምና ምስራቅ ቤዛንታይን የአንድ አካል ሁለት ሳንባዎች የተለያየ አየር መተንፈስ ጀመሩ። አንዱ በላቲን ሲያስብ፣ ሌላኛው በግሪክ መናገር ጀመረ። አስተሳሰባቸው፣ ባህላቸው፣ የዓለም እይታቸው ቀስ በቀስ እየተራራቀ ሄደ። ይህ የባህል ልዩነት ብቻውን በቂ አልነበረም። የመጀመሪያው ጥልቅ የመንፈስ ቁስል የተከሰተው በ451 ዓመተ ምህረት በኬልቄዶን ጉባኤ ነው። በዚህ ጉባኤ ላይ ስለ ክርስቶስ ባህሪ በተነሳው ጥያቄ ዓለም ለሁለት ተከፈለ። የኛ የኦርቶዶክስ ተዋሕዶ ቤተክርስቲያንን ጨምሮ የግብፅና የሶሪያ አብያተ ክርስቲያናት ከሁለት ባህሪ አንድ ባህሪ፣ ከሁለት አካል አንድ አካል የሚለውን የማይናወጥ የተዋሕዶ እምነት አንግበው ጸኑ። የሮምና የቁስጥንጥንያ አብያተ ክርስቲያናት ግን አንድ አካል ሁለት ባህሪ የሚለውን ትምህርት ተቀበሉ። ይህ ከታላቁ መለያየት በፊት የተፈጠረው የመጀመሪያው አሳዛኝ ፍቺ ነበር። የእነሱ መንገድ ከእኛ የተለየበት የመጀመሪያው መስቀለኛ መንገድ ሆነ። ከዚያም የመጨረሻውን ጥፋት ያመጣው ነጎድጓድ ተከሰተ። በምዕራብ በኩል በሮም ቤተክርስቲያን ውስጥ አንዲት ትንሽ ቃል በጸሎተ ሃይማኖት ውስጥ ተጨመረች። ፊሊዮኬዌ። ፊሊዮኬዌ ትባላለች ይህች ቃል። ትርጉሙም ከወልድም ማለት ነው። መንፈስ ቅዱስ ከአብ ብቻ ሳይሆን ከወልድም ይሰርጻል የሚል አዲስ ትምህርት የያዘች አደገኛ ቃል። ለምስራቁ ዓለም ይህ በቀደሙት ቅዱሳን ጉባኤያት በአንድ ድምፅ የጸደቀውን የሃይማኖት ቀመር እንደመበረዝ፣ የእምነት መሰረትን እንደመናድ ነበር። ይህች አንዲት ቃል የ1000 ዓመት አንድነትን እየሰነጠቀች መጥረቢያ ሆነች። ውጥረቱ ለዘመናት ከቆየ በኋላ በ1054 ዓመተ ምህረት ወደ ታላቅ ደረጃ ደረሰ። የሮሙ ፓፓ መልእክተኞች በቁስጥንጥንያ ቅድስት ሶፊያ ቤተክርስቲያን መሠዊያ ላይ የውግዘት ደብዳቤ አስቀመጡ። በምላሹም የቁስጥንጥንያው ፓትርያርክ የሮሙን ፓፓ ወገዙ። ያኔ ነበር የ1000 ዓመት የታሪክና የሃይማኖት ክሩ ሙሉ በሙሉ የተበጠሰው። የአንዱ የክርስቶስ አካላት ምስራቃዊና ምዕራባዊ ክንፎች ተለያይተው በሁለት አቅጣጫዎች መጓዝ ጀመሩ። ዛሬ የምናያቸው ልዩነቶች ሁሉ የዚህ ጥንታዊና አሳዛኝ መለያየት ፍሬዎች ናቸው።
ያ በ1054 ዓመተ ምህረት የተከሰተው ታላቅ መለያየት በታሪክ መዝገብ ላይ የሰፈረ ደረቅ እውነት ብቻ አልነበረም። ይልቁንም ለሺህ ዓመት በአንድነት ሲፈስ የነበረን ወንዝ በግድ ለሁለት የሚከፍል ግዙፍ ግድብ እንደመገንባት ነበር። ከዚያች ቀን ጀምሮ ሁለቱ ወንዞች በተለያየ መልክዓ ምድር ላይ መፍሰስ ጀመሩ። የተለያየ አፈር እየዛቁ፣ የተለያየ መልክ እየያዙ፣ የተለያየ ጣዕም እያዳበሩ ሄዱ። ዛሬ የምናያቸው ልዩነቶች የዚያ የ1000 ዓመት የብቸኝነት ጉዞ ውጤቶች ናቸው። እነዚህ ልዩነቶች የቃላት ጨዋታ ወይም የስልት መበላለጥ ጉዳይ አይደሉም። ይልቁንም የእምነትን፣ የአምልኮንና የድህነት መንገድን በተመለከተ የተፈጠሩ ጥልቅ ልዩነቶች ናቸው። እስኪ እነዚህን ልዩነቶች አንድ በአንድ እንመርምር። ስልጣንና አስተዳደር። በማንኛውም ተቋም ውስጥ የስልጣን ምንጭና አወቃቀር ወሳኝነት አለው። በቤተ ክርስቲያን ውስጥ ደግሞ ይህ ጥያቄ ከምድራዊ ስልጣን በላይ ትርጉም ይዟል። በምድር ላይ የእግዚአብሔር ወኪል ማን ነው የሚለውን መሰረታዊ ጥያቄ ይመልሳል። በዚህ ጥያቄ ላይ የኦርቶዶክስና የካቶሊክ አብያተ ክርስቲያናት የሰጡት መልስ እንደ ሰማይና ምድር የተራራቀ ነው። በካቶሊክ ቤተ ክርስቲያን ውስጥ አንድ ሰው የመጨረሻውን ስልጣን ይዞ ይገኛል፤ የሮማው ጳጳስ ወይም ፓፓ። የካቶሊክ ትምህርት እንደሚለው ፓፓው የቅዱስ ጴጥሮስ ወራሽ ብቻ ሳይሆን እርሱ በምድር ላይ የክርስቶስ እንደራሴ ነው ተብሎ ይታመናል። ይህ ማለት ክርስቶስ በአካል በሌለበት እርሱን ወክሎ የሚሰራ፣ የሚናገርና የሚወስን ባለሙሉ ስልጣን ነው ማለት ነው። ስልጣኑ በሮም ሀገረ ስብከት ላይ ብቻ የተወሰነ አይደለም። በመላው ዓለም በሚገኙ የካቶሊክ አብያተ ክርስቲያናት ላይ ፍጹምና ቀጥተኛ ስልጣን አለው። ከዚህም በላይ በ1870 ዓመተ ምህረት በመጀመሪያው የቫቲካን ጉባኤ እጅግ አወዛጋቢ የሆነ ሌላ ትምህርት በይፋ ታወጀ። የፓፓ አለመሳሳት ይባላል ይህ ትምህርት። ይህ ቀኖና እንደሚለው የሮማ ጳጳስ ከዙፋኑ ሆኖ በእምነትና በምግባር ላይ አንድን ውሳኔ ለመላው ቤተ ክርስቲያን ሲያውጅ በመንፈስ ቅዱስ ልዩ ጥበቃ አማካኝነት ሙሉ በሙሉ ከስህተት ነፃ ነው፣ ውሳኔውም የማይሻር የማይለወጥ ፍጹም እውነት ነው ይላል። በአጭሩ አንድ ሰው በልዩ ሁኔታዎች ውስጥ ሊሳሳት አይችልም የሚል እምነት ነው። በእኛ በኦርቶዶክሶች ዘንድ ግን ይህ አስተሳሰብ ከወንጌልና ከቀደመችው ቤተ ክርስቲያን ትውፊት ጋር የሚጋጭ ነው። ለእኛ በምድር ላይ ያለው የመጨረሻው ስልጣን በአንድ ሰው እጅ ውስጥ የተገደበ አይደለም። ይልቁንም ይህ ስልጣን ያለው በቅዱስ ሲኖዶስ ጉባኤ ነው። ቅዱስ ሲኖዶስ ማለት ሐዋርያት በኢየሩሳሌም ተሰባስበው ለመንፈስ ቅዱስና ለእኛም መልካም ሆኖ ታይቶናል ብለው በጋራ እንደወሰኑት በየዘመናቱ ያሉ ጳጳሳት በመንፈስ ቅዱስ መሪነት የሚሰበሰቡበት ጉባኤ ነው። በኦርቶዶክስ አስተምህሮ ፓትርያርኩም ሆኑ ጳጳሳቱ የጉባኤው አካላት እንጂ ከጉባኤው በላይ አይደሉም። ፓትርያርኩ በእኩዮች መካከል የመጀመሪያው ተብሎ ሊከበር ይችላል እንጂ እንደ ሮማው ጳጳስ ፍጹም ስልጣን የለውም። እኛ ፓትርያርኩ ሰው ነው፣ ሊሳሳትም ይችላል ብለን እናምናለን። ለዚህም ነው ከባባድ ውሳኔዎች በውይይት፣ በጸሎትና በመንፈስ ቅዱስ መሪነት በቅዱስ ሲኖዶስ ጉባኤ የሚወሰኑት። እምነትንና ቀኖናን የመጠበቁ ኃላፊነት የአንድ ሰው ጫንቃ ላይ ሳይሆን የመላው ቤተ ክርስቲያን ማለትም የጳጳሳት፣ የካህናትና የምዕመናን የጋራ ኃላፊነት ነው ብለን እናምናለን። ስለዚህ እዚህ ላይ ያለው ልዩነት ግልጽ ነው። አንዱ ወገን ስልጣንን በአንድ ሰው ላይ ሲጭን፣ ሌላኛው ወገን ደግሞ ስልጣንን በጉባኤና በመንፈስ ቅዱስ የጋራ መሪነት ላይ ይመሰርተዋል። ከአስተዳደር ልዩነት ባሻገር በእምነቱ ማዕከል ላይ ስለ እግዚአብሔር፣ ስለ ክርስቶስ፣ ስለ እመቤታችንና ስለ ድህነት መንገድ የተፈጠሩ ብዙ ልዩነቶችም አሉ። እነዚህ የቃላት ስንጠቃዎች ሳይሆኑ የዘላለም ሕይወትን መንገድ የሚጠቁሙ ካርታዎች ላይ የተደረጉ ከፍተኛ ለውጦች ናቸው። ለታላቁ መለያየት እንደ ሰበብ ከቀረቡት ጉዳዮች ሁሉ እንደ ፊሊዮክዌ ውዝግብ የከፋው የለም። ይህቺ በላቲን ከወልድም የሚል ትርጉም ያላት አንዲት ቃል ከምስራቁና የምዕራቡ ክርስትናን ለሁለት የሰነጠቀች መጥረቢያ ሆናለች። የቀደመችው ቤተ ክርስቲያን በኒቅያና በቁስጥንጥንያ ጉባኤት ላይ ከአብ የሰረጸውን ጌታ ሕይወትን የሚሰጥ መንፈስ ቅዱስን እናምናለን በማለት በጸሎተ ሃይማኖት በአንድ ድምፅ አጽድቃ ነበር። ጌታችን ኢየሱስ ክርስቶስም እኔ ከአብ ዘንድ የምልክላችሁ አጽናኝ እርሱ የእውነት መንፈስ ከአብ የሚወጣ ነው በማለት አስተምሮናል። ነገር ግን ከዘመናት በኋላ በምዕራቡ ዓለም የሮም ቤተ ክርስቲያን በጸሎተ ሃይማኖቷ ላይ ይህችን ቃል ጨመረች፣ ከአብ ከወልድም የሰረጸ የሚል። ለካቶሊኮች ይህ የመንፈስ ቅዱስን ከወልድ ጋር ያለውን ግንኙነት ለማጉላት የተደረገ ማብራሪያ ነው። ለእኛ ለኦርቶዶክሶች ግን ይህ ከባድ ጥፋት ነበር።
አንደኛ፣ በመላው ቤተ ክርስቲያን ስምምነት የጸደቀን የሃይማኖት አንቀጽ አንዱ ወገን ብቻውን የመለወጥ ስልጣን የለውም። ሁለተኛና ዋነኛው ይህ ጭማሪ ስለ ቅድስት ሥላሴ ያለንን መሠረታዊ ግንዛቤ ያዛባል። በአብ፣ በወልድ፣ በመንፈስ ቅዱስ መካከል ያለውን የዘላለም ግንኙነት ይለውጣል። እኛ ኦርቶዶክሳውያን እንደምናምነው አብ የወልድና የመንፈስ ቅዱስ ብቸኛ ሕይወት ነው። ስለዚህ ይህች አንዲት ቃል ዛሬም ድረስ በሁለቱ አብያተ ክርስቲያናት መካከል ታላቅ ገደል ሆና ቀጥላለች። የክርስቶስ ባህሪ። የእምነታችን ምሰሶ፣ የድህነታችን መሠረት የሚመሰረተው ክርስቶስ ማን ነው ለሚለው ጥያቄ በምንሰጠው መልስ ላይ ነው። እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስማችን ራሱ እምነታችንን ይናገራል፣ ተዋሕዶ የሚለው። ይህ ማለት ጌታችን ኢየሱስ ክርስቶስ ፍጹም አምላክና ፍጹም ሰው ሲሆን እነዚህ መለኮታዊና ሥጋዊ ባህሪያት ከተጸነሰበት ቅጽበት ጀምሮ ያለመለያየት፣ ያለመቀላቀል፣ ያለመከፋፈልና ያለመለወጥ አንድ ሆነዋል ወይም ተዋህደዋል ብለን እናምናለን። ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ የምንለውም ለዚህ ነው። ተአምር ሲያደርግ የአምላክ ልጅ፣ ሲራብና ሲጠማ ደግሞ የሰው ልጅ ነው እያልን አንከፋፍለውም። ይልቁንም የተራበውም የተጠማውም፣ በውሃ ላይ የተራመደውም፣ ሙታንን ያስነሳውም፣ በመስቀል ላይ የሞተውም ያው አንድ አካል የሆነው አማኑኤል ነው እንላለን። የካቶሊክ ቤተ ክርስቲያን ግን በኬልቄዶን ጉባኤ የተቀበለችውን ትምህርት መሰረት በማድረግ ክርስቶስ አንድ አካል ቢሆንም ሁለት የተለያዩ መለኮታዊና ሰብአዊ ባህሪያት አሉት ብላ ታስተምራለች። ምንም እንኳን እነዚህ ባህሪያት አልተቀላቀሉም ቢሉም እንደ ሁለት የተለያዩ ማንነቶች አድርጎ የማሳየት አደጋ አለው። ለምሳሌ ተአምር ሲያደርግ የመለኮት ባህሪ ነው፣ ሲሰቃይ ደግሞ የሰው ባህሪ ነው ወደሚል መለያየት ያመራል። ይህ ልዩነት በወረቀት ላይ ሲነበብ ቀላል ሊመስል ይችላል። ነገር ግን የድህነታችንን ምስጢር ክፉኛ ይጎዳዋል። ድህነታችን የተፈጸመው አምላክ ሰው ሆኖ የሰውን ባህሪ ገንዘቡ አድርጎ በዚያ በተዋህደው ባህሪ ሞትን ስለገደለልን ነው። ባህሪያቱ የተለያዩ ከሆኑ የሰው ልጅ ሙሉ በሙሉ ከእግዚአብሔር ጋር አልተዋሃደም፣ ድህነትም ሙሉ አልሆነም ወደሚል አደገኛ አስተሳሰብ ያመራል። ስለ እመቤታችን ቅድስት ድንግል ማርያም። ሁለቱ አብያተ ክርስቲያናት ለእመቤታችን ቅድስት ድንግል ማርያም ልዩ ክብርን ይሰጣሉ። እርሷ የእግዚአብሔር እናት ቴዎቶኮስ ወይም ወላዲታ አምላክ መሆኗን ሁለቱም ይቀበላሉ። ልዩነቱ የሚመጣው ስለ አፈጣጠሯ ባለው ትምህርት ላይ ነው። የካቶሊክ ቤተ ክርስቲያን በ1854 ዓ.ም በፓፓ ፓየስ ዘጠነኛ ንጽሕተ አበዊ የሚባል ቀኖና አውጃለች። ይህ ማለት ቅድስት ድንግል ማርያም ከእናቷ ማኅፀን በተጸነሰችበት ቅጽበት ከሌሎች የሰው ልጆች ሁሉ በተለየ መልኩ ከአዳም በውርስ ከሚተላለፈው ጥንተ አብሶ ሙሉ በሙሉ ንጹሕ ሆና ተፈጥራለች የሚል ነው። ይህ የሆነው ወደፊት የክርስቶስ ማደሪያ ለመሆን እንድትችል በእግዚአብሔር ልዩ ጸጋ ነው ይላሉ። እኛ ኦርቶዶክሶችን ይህንን ትምህርት አንቀበልም። እኛ እንደምናምነው እመቤታችን የሰው ዘር የሆነች የቅዱስ ኢያቄምና የቅድስት ሐና ልጅ ናት። እንደ ማንኛውም ሰው ከአዳም ዘር የተገኘች ብትሆንም በሕይወቷ ሙሉ ከኃጢአት ራሷን በመጠበቅ በጸሎትና በንጽሕና በመኖር በመንፈስ ቅዱስ ጸጋ ተሞልታ የክርስቶስ ማደሪያ ለመሆን በቃች እንጂ ከተፈጥሮዋ ኃጢአት አልባ ሆና አልተፈጠረችም። የእርሷ ታላቅነት የሚገለጠው እንደ እኛ ሰው ሆና ሳለ ለፈቃደ እግዚአብሔር ሙሉ በሙሉ በመታዘዟ ነው። የካቶሊክ ትምህርት ግን ከሰው ልጆች ሁሉ ለይቶ የተለየ ተፈጥሮ እንደተሰጣት ስለሚያስተምር የእርሷን ተጋድሎና አርአያነት ይቀንሳል ብለን እናምናለን። እርሷ የዳነችው በልጇ ነው እንጂ ከመዳን ሥራ ውጪ አይደለችምና። ስለ ኃጢአትና ስለ መጨረሻው ፍርድ። ይህ ልዩነት የሰው ልጅ ከውድቀት በኋላ ስላለው ሁኔታና ከሞት በኋላ ስለሚኖረው ነገር መሰረታዊ ልዩነትን ያሳያል። ካቶሊኮች ከገነትና ከገሃነም በተጨማሪ መንጽሔ ነፍሳት የሚባል ሶስተኛ ስፍራ አለ ብለው ያምናሉ። እንደነሱ ትምህርት አንድ ሰው በእግዚአብሔር ጸጋ ውስጥ ሆኖ ቢሞት ለሰራቸው ኃጢአቶች የሚገባውን ምድራዊ ቅጣት ሳይጨርስ ከሞተ ነፍሱ መንጽሔ ነፍሳት ወደ ተባለ ስፍራ ትሄዳለች። በዚያም በእሳት እየነጹና እየተሰቃዩ ለኃጢአት ዋጋ እየከፈሉ ንጹሕ ሆነው ወደ መንግሥተ ሰማያት መግባት ይቻላል ብለው ያምናሉ። የዚህን የስቃይ ዘመን ለማሳጠር ደግሞ በሕይወት ያሉ ዘመዶቻቸውና ወዳጆቻቸው በጸሎት፣ በምጽዋት ቤተ ክርስቲያን የኃጢአት ማስተሰሪያ እንድትሰጥላቸው ማድረግ ይችላሉ ብለው ያምናሉ። የኦርቶዶክስ ቤተ ክርስቲያን ግን የመንጽሔ ነፍሳት ትምህርትን ሙሉ በሙሉ ትቃወማለች።
በመጽሐፍ ቅዱስም ሆነ በቀደሙት አበው ትምህርት ውስጥ ምንም መሰረት የለውም እንላለን። እኛ እንደምናምነው ከሞት በኋላ ነፍስ ወደ ጊዜያዊ ማረፊያዋ ማለትም ወደ ገነት ወይም ወደ ሲኦል ትሄዳለች። በመጨረሻው የፍርድ ቀን ግን ሁሉም በክርስቶስ ፊት ቀርቦ የዘላለም ፍርዱን ይቀበላል። ኃጢአት በንስሐ፣ በእግዚአብሔር ምሕረትና በክርስቶስ ደም ይታጠባል እንጂ በጊዜያዊ ቅጣት በእሳት እየተቃጠሉ የሚከፈል ዕዳ አይደለም። የድህነት ሥራ የሕግ ጉዳይ ሳይሆን የበጎ አምላክ የምሕረት ሥራ ነው። ስለ ምስጢራትና የአምልኮ ሥርዓት። እምነት በአእምሮ ብቻ ሳይሆን በተግባርም ይገለጣል። የአምልኮ ትምህርቶችንና ምስጢራተ ቤተ ክርስቲያን የእምነታችን ነጸብራቆች ናቸው። እዚህም ላይ በሺህ ዓመቱ ጉዞ የተፈጠሩ ግልጽ ልዩነቶች አሉ። የመጀመሪያው ጥምቀት ነው። በኦርቶዶክስ ቤተ ክርስቲያን ጥምቀት ከክርስቶስ ጋር መሞትና መነሳትን የሚያመለክት ጥልቅ ምስጢር አለው። ለዚህም ነው ጥምቀትን ስንፈጽም ሕፃን ይሁን አዋቂ ልብሱን አስወልቀን መላ ሰውነትን በውሃ ውስጥ ሶስት ጊዜ በማጥለቅ ማለትም ብቅ ጥልቅ በማድረግ የሚከናወነው። ይህም ሐዋርያው ቅዱስ ጳውሎስ በሞቱ እንመስለው ዘንድ በጥምቀት ከእርሱ ጋር ተባበርን ካለው ጋር ይስማማል። ሙሉ በሙሉ ውሃ ውስጥ መስመጥ የድሮውን ማንነትን መቅበርን፣ ከውሃ መውጣት ደግሞ አዲስ ፍጥረት ሆኖ መነሳትን ያመለክታል። በካቶሊክ ቤተ ክርስቲያን ግን በተለይ በምዕራቡ ዓለም ጥምቀት በአብዛኛው የሚፈጸመው ውሃ በመርጨት ወይም በጭንቅላት ላይ በማፍሰስ ነው። ይህንንም እንደ በቂ ጥምቀት ይቆጥሩታል። ምንም እንኳን በጥንት ዘመን እነርሱም ብቅ ጥልቅ ያደርጉ የነበረ ቢሆንም ከጊዜ በኋላ ግን ይህ ልምምድ እየቀረ መጥቷል። እኛ ግን የጥምቀትን ሙሉ ምሳሌያዊ ትርጉም የሚያሳየው ብቅ ጥልቅ ማለቱ ነው። ከውሃ ጋር የሚደረግ ጨዋታ ሳይሆን በሞትና በሕይወት መካከል የምንሻገርበት ድልድይ ነው። የክርስቶስን ሞትና ትንሣኤም የምንመስልበት ነው። ቅዱስ ቁርባን። ምናልባት ከሁሉ የከፋውና ልብ የሚሰብረው ልዩነት የሚታየው በቅዱስ ቁርባን አፈጻጸም ላይ ነው። ጌታችን በመጨረሻው እራት ላይ እንካችሁ ብሉ፣ ይህ ሥጋዬ ነው፣ ጠጡ፣ ይህ ስለ ብዙዎች ለኃጢአት ይቅርታ የሚፈሰው የሐዲስ ኪዳን ደሜ ነው በማለት ሥጋውንና ደሙን ለይቶ ሰጥቷል። በኦርቶዶክስ ቤተ ክርስቲያን ይህንን የጌታችንን ትእዛዝ ቃል በቃል እንፈጽማለን። ምዕመናን የሚቀበሉት ቅዱስ ሥጋውንና ክቡር ደሙን በአንድነት በተዋህዶ ነው። ከመቁረባችን በፊትም ጥብቅ ዝግጅት እናደርጋለን። እስከ 18 ሰዓት የሚደርስ ሙሉ ጾም እንጾማለን። ይህም ለምንቀበለው ታላቅ ምስጢር ሰውነታችንንና ነፍሳችንን ዝግጁ ለማድረግ ነው። በካቶሊክ ቤተ ክርስቲያን ግን ለዘመናት የቆየው ልምድ ለምዕመናን የሚያቀብሉት ሥጋውን ማለትም በክብ ዳቦ መልክ የሚዘጋጀውን ብቻ ነው። ደሙን የሚቀበሉት ካህናት ብቻ ናቸው። ይህንን የሚያደርጉት ክርስቶስ አይከፈልም፣ በሥጋው ውስጥ ደሙ አለ በሚል ምክንያት ነው። ለእኛ ግን ይህ የጌታን ግልጽ ትእዛዝ መሻር ነው። እርሱ ጠጡ ብሎ ያዘዘውን አትጠጡ ማለት ነው። በተጨማሪም በካቶሊክ ቤተክርስቲያን ከቅዳሴ በፊት የሚጾመው ለአንድ ሰዓት ብቻ ሲሆን ይህም የዝግጅቱን መንፈሳዊ ክብደት በእጅጉ ይጎዳዋል። ከሺህ ዓመታት በፊት በአንድነት የጀመረው ጉዞ ዛሬ በሁለት የተለያዩ ጎዳናዎች ላይ ደርሷል። በሮም ግዛት መሰንጠቅ የጀመረው የፖለቲካ ልዩነት በኬልቄዶን ጉባኤ ላይ ስነ መለኮታዊ ቁርሾን ፈጥሮ በመጨረሻም በ1054 ዓ.ም ወደ መለያየት ያደረሰውን ታሪካዊ ስንጥቃት ተመልክተናል። ይህ ስንጥቃት በታሪክ መዝገብ ላይ ብቻ ሳይሆን በእምነታችን ምስጢር ውስጥም አሻራውን ጥሏል። በአንድ ሰው ፍጹም ስልጣንና አለመሳሳት በሚያምነው የፓፓ ዙፋንና በመንፈስ ቅዱስ መሪነት በሚሰበሰበው በቅዱስ ሲኖዶስ ጉባኤ መካከል ያለውን የስልጣን ልዩነት አይተናል። ፊሊዮክዌ በምትባል አንዲት ቃል ምክንያት ስለ ቅድስት ሥላሴ የተፈጠረውን ጥልቅ ልዩነት ተረድተናል። ስለ ክርስቶስ ፍጹም ተዋህዶና ስለ እመቤታችን ንጽሕና ያለንን የማይናወጥ እምነት በምን እንደሚለያይ መርምረናል። ከዚያም ይህ የእምነት ልዩነት በዕለት ተዕለት አምልኳችን ላይ እንዴት እንደሚገለጥ ተመልክተናል። በውሃ ውስጥ ሙሉ በሙሉ በመነከር በምንፈጽመው የጥምቀት ምስጢር፣ ሥጋውንና ደሙን በአንድነት በምንቀበልበት ቅዱስ ቁርባን፣ እንዲሁም በታቦቱ ማዕከላዊነት የኦርቶዶክስ ተዋሕዶ እምነት ከሌላው የክርስትና ክፍል በምን ያህል እንደሚለይ በግልጽ አይተናል። ታዲያ የዚህ ሁሉ ትምህርት ዓላማ ምንድን ነው? ዓላማው በልባችን ውስጥ ጥላቻን መዝራት አይደለም፣ በሌላው ላይ ፈራጅ እንድንሆንም አይደለም። የዚህ ትምህርት ዓላማ አንድና አንድ ብቻ ነው፣ ራስን ማወቅ። እኛ ኦርቶዶክሳውያን ምንድን ነው የምናምነው? ለምንድን ነው የምናምነው? የያዝነው ሃይማኖት ምን ያህል ጥልቅ፣ ምን ያህል ጥንታዊና ምን ያህል መጽሐፍ ቅዱሳዊ እንደሆነ እንድናውቅ ነው። የእምነታችን ድንበር የት እንደሆነ በግልጽ ተረድተን በውሸት ትምህርት ሳንናወጥ በቀደሙት አባቶቻችን ደምና አጥንት የከበረችውን እምነታችንን አጥብቀን እንድንጠብቅ ነው። ይህ ገና የጉዞአችን የመጀመሪያ ክፍል ነው። በቀጣዩ ክፍል 2 ዝግጅታችን የኦርቶዶክስ ተዋሕዶ እምነትን ፍጹም ከተለየ መሰረት ከሚነሳው ከእስልምና እምነት ጋር እናነጻጽራለን። በመካከላቸው ያለው መመሳሰልና ከፍተኛ ልዩነት ምንድነው ብለን እንጠይቃለን። እንዳያመልጦ። ሰላም እግዚአብሔር ከሁላችን ጋር ይሁን። አሜን።